ሰላም ሰላም ወገኖች፣ እንዴት ናችሁ? ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን። ያው ሁሉ ሰላም ምድር ላይ ባይሆንም ሰላም በሆነው ጌታ በክርስቶስ ኢየሱስም ሰላም እንለዋለን። ስለዚህ ይህን እንድትረዱልን ፈልጌ ነው። ዛሬም ሰላም ይብዛላችሁ። እስኪ እግዚአብሔር የሚናገረን ቃል አለ። ዛሬም እስኪ አጭር ጸሎት እንጸልይ። እግዚአብሔር አባትና አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለ ዛሬው ቀን እጅግ አድርገን እናመሰግንሃለን። በኢየሱስ ክርስቶስ ስም የመጣው ቃል የብዙዎችን ቀንበር እንዲሰብር፣ የብዙዎችን ታሪክ እንዲቀይር፣ የብዙዎችን ሕይወት እንዲቀይር፣ የብዙዎችን ኑሮ እንዲቀይር በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አምላክና አባት ሆይ፣ እኔም ቃልህ በተጻፈበት መንፈስ ማውራት እንዲችል በክርስቶስ ኢየሱስም ጸጋህ እንዲያግዘኝ መንፈስህ እንዲረዳኝ በኢየሱስ ስም ጸልያለሁ። ጌታ እግዚአብሔርን አምላክና አባት ሆይ፣ ቃልን የሚጻረር የትኛም የክፉ ኃይላት በክርስቶስ ኢየሱስም ለዘላለም የተመቱ ይሁን። እጅ በእኛ ላይ ትሁን። ክብርህን አሳየን። ከፍ በል በጌታ በኢየሱስ ስም አሜን። ዛሬ ማካፈላችሁ ቃል ሁለተኛ ነገሥት ምዕራፍ 2 ቁጥር 14 ላይ የሚናገርበት የቃሉ ሐሳብ ያለው ሁለተኛ ነገሥት ምዕራፍ 2 ቁጥር 14 ላይ የኤልያስ አምላክ ይገለጣል። ደግሜ ላለው የኤልያስ አምላክ ይገለጣል። አነባለሁ ክፍሉን። ከኤልያስም የወደቀውን ኤልሳ ነው፣ ስለ ኤልሳ ነው የሚያወራው። እርሱም ከኤልያስ የወደቀውን ካባ አነሳ፣ ተመልሶም በዮርዳኖስ ወንዝ ዳር ቆመ። እና ኤልሳም ከኤልያስ የወደቀውን ካባ አነሳ፣ ተመልሶም በዮርዳኖስ ወንዝ ዳር ቆመ። ቁጥር 14 ላይ ከኤልያስ የወደቀውንም ካባ ወይም መጎናጸፊያ ይዞ ውሃውን መታና የኤልያስ አምላክ እግዚአብሔር ሆይ ወዴት ነው አለ። የኤልያስ አምላክ እግዚአብሔር ወዴት ነው ያለው ነገር አንድና አንድ ነው። የኤልያስ አምላክ ከኤልያስም የወደቀውን መጎናጸፊያ ወስዶ ውሃውን መታና የኤልያስ አምላክ ወዴት ነው አለ። ውሃውንም በመታ ጊዜ ወዲህና ወዲያ ተከፈለ፣ ኤልሳዕም ተሻገረ ይላል። ክብር ለኢየሱስ ይሁን። ስለዚህ የኤልያስ አምላክ ወዴት ነህ? ዛሬ የት ነህ? የት ነህ የምትሉ ሰዎች፣ ፊት ለፊታችሁ ተግዳሮት አጋጥሟችሁ የት ነህ የምትሉ ሰዎች፣ የት ነህ? በቀደመው ዘመን እንዲህ ያደረግከ የጠራኸኝ እግዚአብሔር ወዴት ነህ የምትሉ ሰዎች ዛሬ መልእክት አለኝ። የኤልያስ አምላክ ይገለጣል። ወዴት ነህ ባስባለው ጉዳይ ላይ፣ በዛ ጥያቄ ላይ ኤልሳ ከኤልያስ እጥፍ መንፈስ ተቀብሏል። ሰው መንፈስ ቅዱስን ከተሞላ በኋላ፣ መንፈስ ቅዱስን ከተቀበለ በኋላ መንገዱ አልጋ በአልጋ አይሆንለትም። ተግዳሮት ነበር የገጠመው። ምን ቅድም ከኤልያስ ጋር ሲሻገር የነበረው ዮርዳኖስ አሁን ተገጥሟል፣ ወደ ቦታው ተመልሷል። ቅድም ከኤልያስ ጋር ሲሻገሩ ተከፍሎ ያሻገራቸው ባህር ወደ ስፍራው ተመልሷል። ሲመለስ ግን እንዴት ይቻለው? ግን አንድ ነገር አለ፣ ተቀብሎ የመጣ መጎናጸፊያ። አዎ፣ ከሰማይ የተቀበልነው ክርስቶስ ለቤተ ክርስቲያን የሰጠው ጸጋ አለ ዛሬ። ስለዚህ ያ ነገር አለ። ስለዚህ ወዴት ነህ አለው። ባህሩ ጋር ቆሞ መታውና ይላል። ከዛ በኋላ የኤልያስ አምላክ ወዴት ነው ስል እዛው ተገለጠ። በምኑ ላይ? በዮርዳኖሱ ላይ። እኔ በጣም ይገርመኛል። በእኔ ማስታወሻዎች ላይ ሳጠና የጻፍኳቸው ነገሮች ዛሬ ላይ ሳየው በጣም ይገርሙኛል። የኤልያስ አምላክ የሚገለጠው በምኑ ላይ ነው? አንደኛ በዮርዳኖስ ላይ፣ አላሻግር ባለ ላይ፣ አላሻግር ባለሽ ላይ፣ አላሳልፍ ባለህ ላይ፣ አላሳልፍ ባለሽ ላይ፣ ባላችሁ ላይ፣ አላሳልፍ ባላችሁ ላይ ዛሬም የኤልያስ አምላክ ይገለጣል። ደንቃራ የሆነው አላሳልፍ ያለ አቅም በውስጥ እያለ፣ ችሎታ እግዚአብሔር የሰጠ በውስጥ እያለ አላሳልፍ ያለ ባህር ዛሬ ባህሩን እናንተ በፈለጋችሁ ተርጉሙ፣ ዮርዳኖስን በፈለጋችሁ ተርጉሙ። አላሳልፍ ያለው አንዳንዱ አለቃው ይሆናል። የኤልያስ አምላክ ይገለጣል። ሁለተኛ፣ የኤልያስ አምላክ መሻገርን በከለከለው ነገር ላይ፣ ማለፍን በከለከለው ነገር ላይ፣ ገደብ በጣለው ነገር ላይ ገደብን ሊያስጥስ የኤልያስ አምላክ ተገለጠ። ስለዚህ የኤልያስ አምላክ መሻገርን፣ መውጣትን፣ መከናወንን፣ መባረክን በከለከለ ነገር ላይ ይገለጣል። ሶስተኛ፣ መውጣትን በከለከለ ነገር ላይ የኤልያስ አምላክ ይገለጣል። አራተኛ፣ ግራ ያጋባው ጉዳይ ላይ፣ ግራ በሚያጋባችሁ ጉዳይ ላይ፣ ግራ በተጋባችሁበት ጉዳይ ላይ፣ ግራ ያጋባችሁ ነገር ላይ የኤልያስ አምላክ ይገለጣል። ባስለቀሳችሁ ነገር ላይ የኤልያስ አምላክ ይገለጣል። ወዴት ነው ሲል መቼም እየተዝናና አይደለም ኤልሳ፣ እያለቀሰ ነው። ወየው ወየው፣ የኤልያስ አምላክ ወዴት ነው ነው ያለው። ስለዚህ ባስለቀሳችሁ ጉዳይ ላይ፣ ባስለቀሰሽ ባስለቀሰ ጉዳይ ላይ የኤልያስ አምላክ ይገለጣል። ሌላኛው ተስፋ ባስቆረጠ ነገር ላይ፣ በቃ ከዚህ በኋላ ተስፋ አይኖረኝም በተባለ ጉዳይ ላይ፣ አብርሃም እኮ ተስፋ ቆርጧል፣ አርጅቻለሁ ብሎ። ሳራም እኮ ተስፋ ቆርጣለች፣ አርጅቻለሁ ብላ፣ እንደውም ስቃለች። ተስፋ በቆረጣችሁበት ጉዳይ ላይ፣ እስከ መቼ ባላችሁበት ጉዳይ ላይ የኤልያስ አምላክ ይገለጣል። አዋጅ ነው ማውጅባችሁ ዛሬ። የኤልያስ አምላክ ተስፋ በቆረጣችሁበት ጉዳይ ላይ ይገለጣል። በቃ እዚህ መኖር አልችልም፣ ሀገር ለቃለሁ ባላችሁበት ጉዳይ ላይ ሀገር ሳትለቁ የኤልያስ አምላክ ይገለጣል። እዚህ መስሪያ ቤት መስራት አቃተኝ፣ መስራት አላስቻሉኝም፣ በ corruption፣ በጉቦ፣ በሙስና፣ በዘረኝነት፣ በተለያየ ነገር፣ ስለዚህ ምን ላድርግ? አእምሯችሁ በጦዘበት ጉዳይ የኤልያስ አምላክ ይገለጣል። ኤልሳ የኤልያስ አምላክ ወዴት ነው ባለው ጊዜ ከኤልያስ የወደቀው መጎናጸፊያ አንስቶ ዮርዳኖስን በመታ ጊዜ ዮርዳኖስም ወዲህና ወዲያ ተከፈለ፣ ኤልሳዕም ተሻገረ። ለተቀባ ሰው በፊት ለፊቱ ብዙ ተግዳሮት ይኖረዋል። ኤልሳ እንደተቀባ ዝም ብሎ መሻገር አልቻለም። መጀመሪያ ከዮርዳኖስ ጋር ታገለ። በመታገሉም ደግሞ አሸናፊ ሆነ። ምክንያቱም የአሸናፊነት መንፈስ ተቀብሏል። ዛሬም ከክርስቶስ የወሰድነው ጸጋ፣ የወሰድነው መንፈስ ካላጠፋን ያ የኤልያስ አምላክ በሕይወታችን ይገለጣል። ሲገለጥ ደግሞ ምንድን ነው የሚያደርገው? አንደኛ ባህሩን ይከፍላል። ባህሩን ይከፍላል። አላሳልፍ ያለው እንደ መከር ወራት ልክ በኢያሱ ዘመንም ዮርዳኖስ ሞልቶ ነበር ይላል። የቃል ኪዳን ታቦት የተሸከሙ ሰዎች ታቦቱን ዮርዳኖስን እንዲረግጡ አሁን በሙሴ ዘመን ተከፍሎ ነበር የገቡት። በኢያሱ ዘመን ግን ከረገጡ በኋላ ነው ባህሩ የቆመው። የሞላ አላሳልፍ ያለውን ይከፍለዋል። ሁለተኛ ባሪያውን ወደ ማዶ ያሻግራል። እግዚአብሔር ሕዝቡን ያሻግራል። ዛሬ የኤልያስ አምላክ ያሻግረናል። በሲባሪም ቢሆን መሻገራችን አይቀርም። ዘንድሮ እንደማንሻገር ዓለም ጭምር እያወሩብን ነው። እንደማንሻገር ሰዎች እያወሩብን ነው። HR 6600 የግድ ማዕቀብ እንጥላለን ብሎ ልክ እንደማንሻገር እየነገሩን ነው። እንደማንችል እየነገሩን ነው። የኤልያስ አምላክ በነዛ ሕግ አውጪዎችና አስፈጻሚዎችም ጭምር ላይ ይገለጣል። እኛ በሲባሪም ቢሆን እንሻገራለን። የኤልያስ አምላክ ልጆቹን ያሻግራል። እኔ እንደዛ ነው የሚገባኝ። ስለዚህ የኤልያስ አምላክ ምን ያደረገ አምላክ ነው? ኤልሳ እኮ በደንብ ያውቃል። አብሮት እጅ ሲያሳጥበው ነበረ። ልምድ ሲካፈል ነበረ። ልምድ ሲለዋወጥ ነበረ። ኤልሳ ኤልያስ እስከሚሄድ ድረስ አንድ አገልግሎት ሲሰጥ ታይቶ አይታወቅም። ኤልሳ ግን የኤልያስ አምላክ ምን እንደሚያደርግ በደንብ ያውቃል። ምን ያደረገ ነበረ? በእኔ ማስታወሻ የጻፍኳቸው የተወሰኑ ነጥቦች ላንሳ።
የኤልያስ አምላክ 3 ዓመት 6 ወር ሰማዩን የዘጋ የእግዚአብሔር ነቢይ እያለ ሰዎች ሌላ ነገር ሲሉ፣ እግዚአብሔርን አንታዘዝ ሲሉ፣ ኤልያስ እንደዚህ አለ፣ ከአፌ ቃል በቀር አለ ሕያው እግዚአብሔር በምድርቱ ላይ ጠብ ያለ ጥቂት ምንም ዝናብ አታዩም ብሎ እሱ ዋሻ ገባ ቆልፎ ሰማዩን። የኤልያስ አምላክ በትዕቢት፣ ሰዎች በትዕቢት እግዚአብሔር የሰጣቸውን ሳይቀበሉ ሲቀር፣ እግዚአብሔር የሰጣቸውን ሳይሰሙ ሲቀር፣ እግዚአብሔርን ሳይሰሙ ሲቀር፣ እግዚአብሔር ሳይታዘዙ ሲቀር ምን የሚያደርግ ነው? 3 ዓመት ተኩል ሰማይን ዝግት የሚያደርግ አምላክ ነው። ሌላስ የኤልያስ አምላክ ምን የሚያደርግ ነው? አንድ በተንበረከከ ጊዜ ዝናቡን ያዘነበ፣ ለ3 ዓመት ተኩል ተዘግቶ ድርቅ ምድሪቱን በቃ ሊያጠፋ በነበረ ሰዓት ግን ሲመልስ በቅጽበት በቅጽበት ዝናቡን ያዘነበ አምላክ ነው። ሌላኛው ደግሞ የበቀልን እሳት ከሰማይ ያወረደ ነው የኤልያስ አምላክ። የበቀል እሳት ዛሬ በአመፀኞች ላይ፣ ዛሬ በእርኩሳን መናፍስት ላይ፣ ዛሬ የእግዚአብሔርን ሕግ የእግዚአብሔርን ቃል በሚጻረሩት ላይ የኤልያስ አምላክ ይገለጣል። በእሳት ይገለጣል። የበቀል እሳት ይወርዳል። ችግርን የሚበላ፣ አመፃን የሚበላ፣ እርኩሰትን የሚበላ። ሌላው የኤልያስ አምላክ ምን ያደረገ ነው? ለድሃዋ መበለት በረከትን የሰጠ። ምንም እኮ ዛሬ በልቼ እኔና ልጄ ዛሬ በልተን ነገ ልንሞት ነው ባለችበት ለዛች ሰራፕታ ሴት ኤልያስ በመብላቱ ምክንያት ዝናብ ወደ ምድር እስኪመጣ ድረስ እህል ከጓዳዋ ከማድጋ ዘይት እስከማያልቅ ድረስ ቤቷን ያትረፈረፈ። ዛሬም የኤልያስ አምላክ በጎደለባችሁ ነገር ላይ ይገለጣል። በጎደለባችሁ ካዚና ላይ፣ በጎደለባችሁ ኪሳችሁ ላይ፣ በጎደለባችሁ ኑሯችሁ ላይ የኤልያስ አምላክ ይገለጣል። በምን? በበረከት። ስለዚህ የሰራፕታን ሴት ጎበኛት በበረከቱ። ስለዚህ ዛሬም የኤልያስ አምላክ በእኛው ምድር ላይ በኑሮ ውድነቱ ላይ ሚያዝ ሚላስ ሚቀመስ በጠፋበት እዛ ቤት እኮ ዛሬ በልተን ነገ ልንሞት ነው፣ አለቀ። አያችሁ፣ እንደዚህ ነው ዛሬ፣ እንደዚህ ነው ዛሬም እኛ ጋም እየታየ ያለው ይሄ ነው። ዛሬ በልተን ነገ ልንሞት ባልንበት በጎደለ ሚያዝ ሚላስ በጠፋበት ጉዳይ ላይ የኤልያስ አምላክ በበረከት ይገለጣል። በቤት ችግር ላይ የኤልያስ አምላክ፣ በኑሮ ችግር፣ በስራ አጥነት፣ በብዙ በቃ የኛ በተለይ ችግሮቻችን እልፍ ናቸው። የኛ ችግሮች ተዘርዝረው የሚያልቁ አይደሉም። ግን ከችግሩ ጎላ ከማድረግ ይልቅ በችግሮቹ ላይ እግዚአብሔርን እናውጃለን። ስለዚህ የኤልያስ አምላክ በእነዚህ ችግሮች ላይ፣ መሰናክል በሆኑብን ነገሮች ላይ፣ የምናውቃቸው ማናቃቸው ነገሮች፣ የተጫና በሆነብን መከራዎች በሙሉ ላይ የኤልያስ አምላክ በበረከት ይገለጣል። ስለዚህ ሌላኛው ነጥብ የኤልያስ አምላክ ዮርዳኖስን የከፈለ አምላክ ነው። ቅድም ከኤልያስ ጋር ሲሄዱ፣ ኤልሳና ኤልያስ ሲሄዱ ዮርዳኖስ ተከፍሎ ነበር የሄዱ። ስለዚህ አሁን ሲመለስም ደግሞ የኤልያስ አምላክ ምን ያደርጋል? ዮርዳኖስን የከፈለ ለሁለት። ሌላው ደግሞ በ50 አለቃውና በ50 ሰዎቹ ላይ በእሳት የገለጠ፣ ሁለተኛ ነገሥት 1:9 እስከ 16 ላይ ይህን ማግኘት ትችላላችሁ። የኤልያስ አምላክ ያደረጋቸው እነዚህ 16 ታላላቅ ተአምራቶችን ኤልያስ አድርጓል። ስለዚህ ኤልሳዕ ይህንን ኤልያስ ካደረገው በላይ ለማድረግ እጥፍ መንፈስ እንዲመጣለት የጸለየ ሰው። አያችሁ፣ ኤልያስ ካደረገው በላይ እጥፍ እንዲያደርግ የእግዚአብሔርን መንፈስ የጸለየ ሰው ነው። የቤት ኪራይ ከፍለህልኝ ሂድ፣ የዓመት ባጀት ከፍለህልኝ የዓመቱን ዘግተህልኝ ሂድ አይደለም ያለው። የዓመትን ዘግተህልኝ ሂድ፣ የዓመቱን የቤት ኪራይ ክፈልልኝ አይደለም ያለው። መንፈስ በእኔ ላይ ሁለት እጥፍ እንዲመጣ ነው ያለው። ስለዚህ ሁለት እጥፍ የእግዚአብሔርን መንፈስ የተቀበለ ሰው ሲመጣ ነበረ ዮርዳኖስ ፊት ለፊቱ ላይ ያጋጠመው። ስለዚህ የኤልያስ አምላክ ወዴት ነህ ሲል ግን ዮርዳኖስ ለሁለት ተከፈለ። ስለዚህ የኤልያስ አምላክ ዛሬም ቢሆን በመከራህ ላይ፣ በችግርህ ላይ፣ በደዌህ ላይ ይገለጣል። የኤልያስ አምላክ ዛሬ በመከራህ ላይ፣ በችግርህ ላይ፣ በመንከራተት ላይ፣ በቤት እጦት፣ በመንከራተት፣ በማጣት፣ በድህነት፣ በኑሮ ውድነት፣ በጉስቁልና ላይ የኤልያስ አምላክ ይገለጣል። ስለዚህ የኤልያስ አምላክ ይገለጣል ስል ዝም ብሎ ፉከራ አይደለም። ኤልሳም ተገልጦ አይቷል። ብዙ ዘመኖች፣ ብዙ ዓመታት፣ ብዙ ሰዎች፣ ብዙ ቅዱሳን በሕይወታቸው እግዚአብሔር ተገልጠው ከአንበሳ አፍ ድነዋል። የኤልያስ አምላክ ብለን የምንጸልየው ዛሬ በእንደዚህ እግዚአብሔር ስለተገለጠ ነው። ስለዚህ ዘሩባቤል ፊት በመንፈሴ እንጂ በኃይልና በብርታት አይደለም ብሎ እግዚአብሔር የተናገረው ሰው፣ የእግዚአብሔር መንፈስ ያለበት ሰው ፊት ለፊቱ ግን ተራራ አለ። ተራራውን ግን ሲገለጥ ምንድን ነው ያደረገው? አንተ ታላቅ ተራራ ሆይ ምንድን ነህ ነው ያለው። ለመሆኑ አንተ ምንድን ነህ? አያችሁ፣ የኤልያስ አምላክ ሲገለጥ በዘካርያስ ፊት ላይ፣ በዘካርያስ ፊት የቆመ ተራራ። ዛሬ አሜሪካ እግዚአብሔር ሲገለጥ እንደዚህ ነው። ለመሆኑ አንቺ ምንድን ነሽ? እኔ ይገርመኛል። የእኛን አንድ ክልል 53ኛ state ኣቸው ለማድረግ ሁሉ ያስቡ ይመስለኛል። ሁሌም የሚቆረቆሩበት፣ ሁሌም የሚነኩበት ምን እንደሆነ አናውቅም። እንዴ ኢትዮጵያ ዳር ድንበር አላት እኮ። ኢትዮጵያ ዳር ድንበር አላት። በዓለም ሕግ መሰረት ወሰን ድንበር ወሰን አላት። እንዴ በሆነ አንድ ክልል ዙሪያ ላይ 53ኛ state ኣቸው ለማድረግ ሁሉ የተቃጡ ይመስለኛል። ከዚህ የተነሳ እንደ አንዴ ይገደባል፣ አንዴ አይገደብም። ግብፅ ታፈነደዋለች ሲሉ ተገድቦ ደግሞ አሁን ዛሬ ብርሃን መስጠት ዋዜማ ላይ ያንም አልፈናል። የኤልያስ አምላክ ዛሬም ይገለጣል። HR 6600 የተባለ አዋጅ ላይ፣ ረቂቅ ላይ ማንም አይደለም፣ ማንም አይደለም፣ የሰማዩ አምላክ እግዚአብሔር። እንደውም ቃል መጣልኝ። አበመለክ ነው መሰለኝ የአብርሃምን ሚስት እህቴ ናት ስላለ እሱ አያውቅም ይሄን ጉዳይ። ቆንጆ ስለሆነች በእሷ ምክንያት ላለመሞት እህቴ ናት ሲል ሰውየው ወሰዳት። መጨረሻ ግን እግዚአብሔር እንደዚህ አለ፣ የባሪያዬ ሚስት ናት፣ አንዳች ነገር እንዳታደርግባት ሲል እግዚአብሔር አስጠነቀቀው። እግዚአብሔር አሜሪካንም ከፈለገ በአውሎ ንፋስ ያስጠነቅቃታል። ኃያል ነኝ፣ ገንዘብ አለኝ፣ ምን አለ፣ መሳሪያ አለኝ በማለት የምታስፈራራ ማለት ነው። እግዚአብሔር ኃያላንን አይፈራ፣ የኃያላን ኃያል ስለሆነ። እግዚአብሔር ነገስታትን አይፈራ፣ የነገስታት ንጉስ ስለሆነ። ስለዚህ እኛን ሊያንቀጠቅጠን የሚገባው ነገር ቢኖር HR 6600 ሳይሆን የሰማዩ አዋጅ ሲሆን ብቻ ነው በቃ መፍራት ያለብን። አለቀ። ስለዚህ በዚህ ጉዳይ ላይም ብዙ ወገኖቻችን ስራ ፈቶ ሰላማዊ ሰልፍ እያደረጉ ነው። Petition እየሰበሰቡ ነው። እነርሱ ባያደርጉም wow ስሙ ይባረክ። ለአይሁድ መዳን ከሌላ ይመጣል አለ። መርዶክዮስ እንደዚህ ነው አለ፣ አንቺ እኔ በንጉስ ቤት አለሁ ብለሽ ዝም ብትይ፣ ዲያስፖራ ራሱ ዝም ቢል ለኢትዮጵያ መዳን ከሌላ ይመጣላታል። የኢትዮጵያ መዳን ከሰማይ ይሆንላታል። ስለዚህ የኤልያስ አምላክ በኢትዮጵያ ላይ፣ በኢትዮጵያ ጉዳይ ላይ፣ በኢትዮጵያ ችግር ላይ፣ በኢትዮጵያ አለመሳካት አለመከናወን ላይ ይገለጣል። ስለዚህ በተራራው ላይ ተገለጠና አንተ ታላቅ ተራራ ሆይ ምንድን ነህ ነው። እግዚአብሔር አሜሪካን አሁን አንቺ ምንድን ነሽ ነው ምለው በቃ እግዚአብሔር እንጂ ማንንም ፈርቶ አያውቅም። ስንት ኃያላንን በኒፋስ በአውሎ ኒፋስ በመሬት መንቀጥቀጥ ሲያንቀጠቅጣቸው ነበረ። ማን ከለከለው? ጃፓን በስልጣኔዋ መከልከል አልቻለችም። ሀይቲ ስነሳ አሜሪካን በስልጣኔዋ መከልከል ማትችል፣ በካሊፎርኒያ ላይ እሳት አደጋ ሲነሳ፣ ምን ሲል፣ ደኑ ሲቃጠል፣ ስንት ነገር ሲወድም በቴክኖሎጂ መከልከል አትችልም፣ እግዚአብሔር በራሱ ካላስቆመ በቀር። ስለዚህ በዘካርያስ ፊት የቆመውን ተራራ ምንድነህ ብሎ ነው የተገለጠው? ኢየሱስ ሲናገር በእኔ የሚያምን እኔ የማደርገውን ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል ነው ያለው። ስለዚህ የኤልያስ አምላክ በእቶኑ እሳት ላይ ተገለጠ። እነ ሲድራቅ፣ ሚሳቅ፣ አብደናጎ ወደ እሳት ውስጥ በተጣሉ ጊዜ የኤልያስ አምላክ በክብር ተገለጠ። የኤልያስ አምላክ በምድረ በዳችን ላይ ይገለጣል። ባዶ በሆነ ጉዳዮቻችን ላይ ይገለጣል። ስለዚህ መጽሐፍ ሲናገር ያዕቆብ ላይ ኤልያስ እንደ እኛ ሰው ነው፣ ፈሮ ነው አይደለም ብሎ፣ ብረት ነው አይደለም ብሎ፣ መልአክ ነው አይደለም ብሎ፣ ልዩ ፍጥረት ነው አይደለም ብሎ፣ ኤልያስ እንደለገሰ ሰው ነው። ጸለየ፣ ሰማያትን ዘጋ። ጸለየ፣ ሰማያትን ከፈተ። ጸለየ፣ ታምር አደረገ። ስለዚህ ዛሬም በኢየሱስ ክርስቶስ ስም የኤልያስ አምላክ ይገለጣል። በህመም ላይ ያላችሁ፣ ኩላሊት fail አድርጎ በመከራ የሰው ፊት እያያችሁ ያላችሁ፣ በ dialysis ለማሳጠብ ዋጋ ከምትችሉት በላይ የተጠየቃችሁ፣ እርዳታ በማሰባሰብ ላይ ያላችሁ የኤልያስ አምላክ ይገለጣል። ምክንያቱም ሁሉን ይችላል እግዚአብሔር። ለምን? ሁሉን ስለሰራ። እኔ ኤልሻዳይ ነኝ ያለው ለአብርሃም ሁሉን እችላለሁ አለ፣ ሁሉን ስለሰራ ነው። ስለዚህ ሁሉን የሰራው አጋንንት አይደለም። የእኛን ዓይን የሰራ አጋንንት አይደለም። ኩላሊታችን የሰራ አጋንንት አይደለም። ጉበት የሰራ አጋንንት አይደለም። እግዚአብሔር በእጁ ነው የሰራው። ስለዚህ ለእግዚአብሔር ካለመታዘዝ ወደ ዓለም የመጣው በሽታ ቢኖርም ለእግዚአብሔር ደግሞ በመታዘዝ የኤልያስ አምላክ ይገለጣል። ከህመማችሁ ትፈወሳላችሁ። በኢየሱስ ክርስቶስ ስም ትፈወሳላችሁ። የኤልያስ አምላክ በህመማችሁ ላይ፣ የኤልያስ አምላክ በችግራችሁ ላይ፣ በማጣታችሁ ላይ፣ በጉስቁልናችሁ ላይ በኢየሱስ ክርስቶስ ስም ዛሬም ይገለጣል። ስለዚህ ሁሌ እንደምንለው like፣ share፣ comment፣ subscribe ማድረጉን እንዳትረሱ። ይሄን ቪዲዮ ሁሉም አይቶ እንዲጽናኑ፣ አላሻግር ባላቸው ነገር ላይ፣ አላስወጣ ባላቸው ነገር ላይ፣ አላሰራ ባላቸው ነገር ላይ የኤልያስ አምላክ እንደሚገለጥ መልእክቱን አስተላልፉ ለብዙዎች። እግዚአብሔር ዛሬም አላስወጣ፣ አላስገባ፣ አላሳልፍ፣ አላሰራ ባለሽ ባለ ጉዳይ ላይ የኤልያስ አምላክ ይገለጣል። ሻሎም።